سلفية دعوية على منهاج النبوة تقدم لكم هذه المادة.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد، የዛሬው ርዕሳችን የሚሆነው በአንድነት ስም ሙስሊሞችን የሚበታትኑ የሆኑ ሰዎችን ስለማስጠንቀቅ ይሆናል። ሼክ ሁሴን ኢብኑ ሙሐመድ አስልጢ ሐፊዘሁላሁ ተዓላ ካዘጋጀው ጠቃሚ የሆነ የጽሁፍ መልእክት ዋና ዋና ነጥቦችን በተከታታይ ለማየት እንሞክራለን ኢንሻአላሁ ተዓላ። ምን አለ ሼክ ሁሴን ገና ከመጀመሪያው? لا تفرقوا المسلمين باسم السلفية والصوفية والأشاعرة كلنا مسلمون ይላሉ አለ። ሰዎች ሙስሊሞችን አተለያዩዋቸው፣ በሰለፊያ ስም፣ በሱፊያ ስም፣ በአሻዒራ ስም አተለያዩ፣ ሁሉም ሙስሊም ነው የሚሉ ሰዎች አሉ። ይህ እንግዲህ መልካም ነገር የሚመስል፣ አንድ ማድረግ የሚመስል መበታተን መለያየት መሆኑን ያሳየበት የዳሰሰበት የሆነውን ጽሁፍ ነው ኢንሻአላሁ ተዓላ የምናየው። ምን አለ ሲጀምር? አልሐምዱሊላህ ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን፣ አማ በዕድ፣ فقد كثر في هذا العصر دعوة المسلمين إلى الاجتماع ونبذ الفرقة والاختلاف، فكلنا مسلمون لأن الله عز وجل سمانا مسلمين في كتابه العزيز، وهي كلمة حق أريد بها باطل ይላል ሼክ ሁሴን። ሙስሊሞችን አትለያዩዋቸው፣ ሁላችንም አንድ ነን፣ ልዩነትን ማጥፋት አለብን፣ ኺላፍን ማጥፋት ማስወገድ አለብን። ዛሬ ላይ እንደዚህ አይነት ዳዕዋዎች በዝተዋል ይላል። ሁላችንም ሙስሊሞች ስለሆን ሙስሊም እንባባል፣ ሙስሊም እንባል፣ ሰለፊያ፣ ሱፊያ፣ አሻይራ ምናምን አንባልም፣ ይሄንን እንቀብራለን፣ ይሄንን እናጠፋለን የሚሉ የሆኑ ዛቻ መሰል ፕሮፓጋንዳዎች እንደበዙ ለሁሉም ግልጽ ነው። ምን አለ ሼክ ሁሴን ታዲያ ይሄንን? ይቺ መልካም የምትመስል ባጢል ያዘለች የሆነች ንግግር ነች ይላል። ሐሰት የያዘች ግን መልካም የምትመስል ቃል ነች፣ ንግግር ነች። ሙስሊሞች ናችሁ፣ ሙስሊሞች ነን፣ ሙስሊም ብቻ ነው የምንባለው ሲባል አሁን ሰው የሚመስለው ምንድነው? ሐቅ ያዘለ ይመስለዋል። ግን ሐቅ ያዘለ ነው፣ ንግግሩ ሐቅ ነው፣ የሚፈለግበት ግን ባጢል ነው፣ ውድቅ የሆነ አደገኛ የሆነ ክፉ የሆነ አካሄድ ነው። ኢንሻአላሁ ተዓላ በሚከተሉ ትምህርቶች እያንዳንዱ ሰው እንዲረዳው፣ በተለይም ነገሮችን በደንብ ጠልቆ ያላየና የትክክለኛውን የአንድነት ግንዛቤ ያልጨበጠ ያልተማረ የሆነውን ያልቀራ የሆነውን ማህበረሰብ የሚያወዛግቡበት የሚነዱበት የሆነ ብዥታ ስለሆነ ብዙ ሰው ሊረዳው ሊገነዘበው አልቻለም እና ኢንሻአላሁ ተዓላ በደንብ መብራራት አለበት። اعلم رحمك الله፣ እወቅ አላህ ይዘንልህና፣ أن المسلم حقا هو الذي يفرد العبادة لله وحده። ሙስሊም ማለት እኮ፣ ትክክለኛ ሙስሊም ማለት እኮ መጀመሪያ ደረጃ እወቅ፣ አምልኮን ለአላህ ብቻ የሚነጥል ነው። لا شريك له፣ ለሱ ምንም ተጋሪ የሌለው ሲሆን ለአላህ፣ ويتبع سنة النبي صلى الله عليه وسلم الصحيحة الثابتة፣ የሚከተልም ነው የረሱልን ዓለይሂ ሰላቱ ወሰላም ፈለግ ትክክለኛ የጸናውን። ይሄ ነው እውነተኛ ሙስሊም ማለት። ولا يبتدع في دين الله عز وجل፣ በአላህ ዲን ላይ አዲስ አዳዲስ ነገር አይፈጣጥርም፣ አያመጣም። إنما يتبع ما كان عليه النبي صلى الله عليه وسلم وأصحابه፣ የሚከተለው ነብዩና መልእክተኛው ያሉበትን መንገድ ብቻና ብቻ ነው። ይሄን እወቅ። በመጀመሪያ ደረጃ ሙስሊሞች ነን ስትባል፣ ሙስሊም ነኝ፣ ሁላችንም ሙስሊም ነን ስንል ይህንን ያጸደቀ መሆን አለበት እውነተኛ ሙስሊም ይላል። ይህንን ማስረጃ ታዲያ ከፈለክ عن أبي هريرة رضي الله عنه قال كان النبي صلى الله عليه وسلم بارزا يوما للناس فأتاه جبريل فقال ما الإيمان። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ነበሩ ይላል አቡ ሁረይራ። ለሰዎች ግልጽ ወጥተው ፊት ለፊት ሰዎች ጋር ሰዎች መሃል ነበሩ። ጅብሪል መጣና ኢማን ምንድን ነው አላቸው።
قال الإيمان أن تؤمن بالله وملائكته وبلقائه ورسله وتؤمن بالبعث. قال ما الإسلام؟ قال الإسلام أن تعبد الله ولا تشرك به وتقيم الصلاة إلى آخره. متفق عليه። ያው የሚታወቀውን የጅብሪልን ሐዲስ ብዙዎች ያውቁታል። ነቢ ዓለይሂ ሰላቱ ወሰላም ጅብሪል ኢማን ምንድን ነው ብሎ ሲጠይቃቸው ኢማን ማለት በአላህ ልታምን፣ በመላእክት ልታምን፣ በአላህም በመገናኘት ልታምን፣ በመልእክተኞች ልታምን፣ በመቀስቀስ ልታምን፣ ይሄ ነው። ኢስላም ምንድን ነው? ኢስላም ማለት አላህን ብቻ ልታመልክ፣ ይኸው ይሄ ነው ቁም ነገሩ። ولا تشرك به በአላህ ላይ ደግሞ ላታጋራ ነው። وتقيم الصلاة إلى آخره ሰላትንም ልታቋቁም። ታዲያ አንድ ሰው ኢስላም ማለት ይሄ ነው። ሙስሊሞች ነን ሁላችንም ስንል ይህንን የሚተገብር የሆነ ሰው ነው መሆን ያለበት። ታዲያ ይህንን እያፈለሱ ሰዎች፣ ይህንን እያፈረሱ ሰዎች፣ ይህንን እየናዱ ሁላችንም ሙስሊም ነን ሁሉም ሙስሊም ነው የሚለው ዳዕዋ፣ ሁሉም ሙስሊም ነው የሚለው ሙግት ባዶ ሙግት ነው። ይህንን የሚያፈርሱ ሰዎችን፣ ይህንን የሚያበላሹ ሰዎችንና ይህንን ደግሞ ጠብቀው ለመቆየት በዚህ መንገድ ላይ አላህ ባዘዘው ኢስላምና ኢማን ላይ ለመቆም የሚፈልጉ ሰዎችን አንድ አድርጎ ማሰብ በራሱ ግፍ ነው፣ ዙልም ነው። አንድ ናቸው ብሎ ማሰብ። ولا يدخل الجنة إلا نفس مسلمة፣ ጀነት ሙስሊም የሆነ ሰው እንጂ አይገባም። كما قال النبي صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም እንዳሉት፣ አዎ إنه لا يدخل الجنة إلا نفس مسلمة ብለዋል ነቢ ዓለይሂ ሰላም። እነሆ ጀነት አይገባም ሙስሊም የሆነች ነፍስ ብትሆን እንጂ። ነሳራ አይገባም፣ አይሁድ አይገባም፣ ሙሽሪክ አይገባም። متفق عليه ቡኻሪና ሙስሊም የዘገቡት ይሄ እውነት ነው። وأمر الله نبيه محمدا صلى الله عليه وسلم አላህም ነብዩን ሙሐመድ ዓለይሂ ሰላቱ ወሰላም አዟቸዋል እኮ أن يقول እንዲህ እንዲሉ إنما أمرت أن أعبد رب هذه البلدة الذي حرمها وله كل شيء وأمرت أن أكون من المسلمين በል ብለው ታዘዋል ነቢ ዓለይሂ ሰላቱ ወሰላም። ታዝዣለሁ በል የዚችን ሀገር ጌታ አላህን ስብሓነሁ ወተዓላ ብቻ እንዳመልክ፣ አላህም ጥብቅ አድርጓታል መካን፣ ለሱም ሁሉ ነገር ነው፣ ለአላህ ብቻ ነው ሁሉ ነገር። ደግሞም ታዝዣለሁ በል ከሙስሊሞች እንደሆን። ይሄም የረሱል ዓለይሂ ሰላቱ ወሰላም ሃይማኖት ነው። ነብዩ ሙስሊም ነበሩ። ይሄ ነው እውነት ነው። ነገር ግን እውነተኛ ሙስሊም ማን ነው ነው? ሙስሊምነት ስምን መያዝ ብቻ ነው ወይ ነው? ሙስሊምነት ሙስሊምነትን የሚያፈርስን ነገር የያዙንም ሰዎች ጭምር ያጠቃልላል ወይ ነው? ዝም ብሎ ሰው ስም ስለያዘ ብቻ፣ ስም ስለለጠፈ ብቻ፣ ወይ ነኝ ስላለ ብቻ፣ ወይ ናቸው ስለተባሉ ብቻ ይሆናሉ ወይ ነው? ስለዚህ ሙስሊሞች ብቻ ነን የሚለው ሙግት አያስኬድም። ነቢ ዓለይሂ ሰላቱ ወሰላም አዎ በትክክል ሙስሊም ናቸው። አዎ እውነተኛ ሙስሊሞች ልንሆን ይገባል። ወቃለ ተዓላ አላህ ስብሓነሁ ወተዓላ እንዲህ ብሏል፣ ቁል ኢነማ ኡሚርቱ አን አዕቡደ አላህ ወላ ኡሽሪከ ቢሂ ኢለይሂ አድዑ ወኢለይሂ መአብ። በል እኔ የታዘዝኩት ለአንድና ለአንድ ነገር ነው፣ በዋነኝነት አላህን ብቻ ላመልክ። ይሄ ነው የታዘዝንበት። በሱ ላይ ምንም ላላጋራ፣ ወደሱም ነው ምጣራው፣ ወደሱም ነው መመለስም ሙሉ። ስለዚህ ወደ አላህ ብቻ የሚጣራ፣ አላህን ብቻ የሚያመልክና ወደ ቀብር የሚጣራ፣ ወደ ሙታን የሚጣራ፣ ሙታንን የሚያመልክ ከአላህ ጋር እንዴት ሁለቱ አንድ አይነት ሙስሊሞች ናቸው የተባሉት ተብሎ አንድ ሊሆኑ ይችላሉ? ፈላ የኩኑ العبد ሙስተስሊመን ሊላሂ ተዓላ አለ ሼኽ ሁሴን። ሙስሊም ቀጥ ያለ ታዛዥ ለአላህ በፍጹም አይሆንም ኢላ ቢአስለይን ዐዚመይን። ሁሉም ሰው ሊረዳው የሚገባው ነጥብ ነው። ማንም ሊምታታበት አይገባም። ይሄ ማንም ቢሸነግለው ሊሸነገል አይገባም። ማንም የሆነ ሙስሊም ሙስሊምነቱ አይጸናም ሁለት መሰረቶችን እስካልያዘ ድረስ፣ ኢኽላሱ العبادة لله تعالى አምልኮም ሙሉ በሙሉ ለአላህ ብቻ ማጥራት፣ ወሙታበዓቱ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛውን ዐለይሂ ሰላቱ ወሰላም መከተል። አምልኮን ለአላህ ብቻ ማድረግ፣ አምልኮን በመልእክተኛው መንገድ ብቻና ብቻ ማድረግ። ሁለቱ መሰረቶች አንድ ሙስሊም የሆነ ሰው አጥብቆ ሊይዛቸው የሚገቡ ታዛዥነቱ ሙስሊምነቱ የሚጸናባቸው የሚረጋገጥባቸው ጉዳዮች ናቸው። እነሱን ካፈረሰ ሁለቱን ወይም አንደኛቸውን ካፈረሰ ሙስሊምነቱ ትክክለኛ ሙስሊም መባሉ ይቀራል። ሌላ ስም ነው የሚሰጠው፣ ወይ ሙሽሪክ ነው ወይ ሙብተዲዕ ነው ሊሆን የሚችለው እንጂ ሙስሊሞች ነን አይባልም። ከዚህ በተቃራኒ ያለ ሰው ደግሞ ሙወሒድ ይሆናል። አላህን ብቻ አምላኪ፣ በትክክል የነቢዩን ሱና ተከታይ ሱኒ ይሆናል እንጂ አንድ ናቸው አይባልም። ይህንን ባህሪ ከመላበስ አንጻር ነው እንግዲህ ልዩነታቸው እየመጣ ስማቸው የተለያየ የሆነበት ምክንያት ማለት ነው። ሙስሊም ተብዬዎች ሁሉ። ቃለ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ብሏል፣ ቁል ኢነማ አነ በሸሩን፣ እኔ ሰው ብቻ ነኝ ሌላ አይደለሁም በላቸው። ረሱል ዓለይሂ ሰላቱ ወሰላም ሰው ናቸው። ዛሬ እኮ ነቢዩ ዓለይሂ ሰላቱ ወሰላም እንኳን ሰው ብቻ እንጂ ሌላ አይደሉም ብለህ ስትናገር ይሄንን የማይቀበል ሰው ነው ያለው። ይሄንን የማይቀበሉ ሰዎች በርካቶች ናቸው። ኢነማ አነ በሸሩን ሚስሉኩም፣ አላህን ስብሓነሁ ወተዓላ እንደሚያስቡት ለአላህ የሚገባውን ለነቢዩ እኮ የሚሰጡ አሉ። እነ ሳሒቡል ቡርዳ የሱፊዮቹ ቀሲዳ ግጥም በየመውሊዱ የሚያነቡት፣ የሚያነበንቡት፣ የሚዘምሩበት ግጥማቸው ለአላህ የሚገባውን ተውሂድ አልኡሉሂያን፣ ሩቡብያን፣ አስማኡ ሲፋትን ሁሉ እኮ ነው የሚሰጡት። ለአላህ የሚገባውን ሁሉ ለነቢዩ ዓለይሂ ሰላቱ ወሰላም እኮ ነው የሚሰጧቸው። ለአላህ የሚገባውን ሁሉ ለፍጥረታት እኮ የሚሰጡ ናቸው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም እኔ ሰው ነኝ በላቸው እንደናንተ፣ ዩሓ ወደ እኔም መልእክት ይወርዳል፣ አነማ ኢላሁኩም ኢላሁ ዋሒድ፣ አምላካችሁ እንደሆነ አንድ አምላክ ነው። ፈመን ካነ የርጁ ሊቃአ ረቢሂ ፈልየዕመል ዐመለን ሳሊሓ፣ ጌታውን መገናኘት የሚፈልግ በመልካም በስኬት መልካም ስራን ይስራ፣ በኢኽላስ በመልእክተኛው ፈለግ ቅድም እንዳልነው፣ ወላ ዩሽሪክ ቢዒባደቲ ረቢሂ አሐደን፣ እንዳያጋራ በጌታው አምልኮ አንድንም። ይሄ ነው በትክክል አላህን መገናኘት የፈለገ አካል ሊያረገው የሚገባው ይሄንን ነው እንጂ እያጋራ አይደለም፣ እንደፈለገ ቢድዓ እያጨማለቀ አይደለም። ሱፊዩም እንደ ሱፊይነቱ፣ አሕባሹም፣ አሽዓሪዩም፣ ኢኽዋንዩም ባለበት መንገድ ሁሉ ሙስሊም ነው ሙስሊሞች ነው የምንባለው የሚለው ከንቱ ሽንገላ ባዶ መሆኑን ተረዱ። ፈላ ሸከ አነ ልእጅቲማዕ ወልወሕደተ መጥሉቡን ሸርዐን። ምን አሉ ሼኽ ሁሴን? አዎ ጥርጥር የለውም አንድነት፣ መሰባሰብ፣ አንድ መሆን በሸሪዓችን የተፈለገ ነገር ነው። አንድ ሁኑን የተባልነው አሁን ምን ላይ አንድ እንሁን፣ እንዴት አንድ እንሁን ነው ጥያቄው እንጂ አንድ መሆንንማ ማንም አይጠላም። በል አንድ መሆንን ኩፋሮችም ጭምር ይላሉ፣ እንደውም ዘፋኞችም ጭምር ይሉታል። ይሄንን መናገር አይደለም ቁም ነገሩ። ስለ አንድነት ማውራት የማያወራው የለም ነው። ስለ ልዩነት የሚሰብክ የለም፣ እንለያይ ብሎ የሚሰብክ የለም። ግን በምን ላይ አንድ እንሁን ነው ቁም ነገሩ። ومن المبادئ الأساسية في العقيدة الإسلامية መሰረታዊ ከሆኑ ኢስላም ከሚያስቀምጣቸው ከሚፈልጋቸው ነገሮችም ውስጥ አንዱ ነው። دل عليه الكتاب والسنة والإجماع የቁርአን የሐዲስ የቀደምቶች የዑለሞች ሁሉ ስምምነት ያለበት ነጥብ ነው። አንድነት ምን አንድነት ወሕዳ ማያጠራጥር ተፈላጊ ነጥብ ነው። ግን እንዴት ነው? ግን በምን ላይ ነው ጉዳዩ? ከማ ቃለ ተዓላ አላህ እንዳለው ነው ጉዳዩ። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ብሎናል። አላህ በአላህ ገመድ ተሳሰሩ ሁላችሁም ነው ያለው። ሁላችንም የአላህን ገመድ መያዝ አለብን። ሁላችንም ሱናን ተውሂድን መያዝ አለብን እንጂ ግማሹ የአላህን ገመድ ይዞ ግማሹ የጀህም ኢብኑ ሰፍዋንን መንገድ ይዞ አይሆንም። ግማሹ አሻዒራን ይዞ ግማሹ ሱፊያን ይዞ አይደለም የተባለው። ወዕተሲሙ ቢሐብሊላህ በአላህ ገመድ ማን ጀሚዓን ሁላችሁም፣ ወላ ተፈረቁ አትለያዩ። ሌላ መንገድ አንዳችሁ ሌላ መንገድ አትያዙ። ሁሉም የአላህን ገመድ መያዝ አለበት። ወጀዐለ አላሁ አላህ አደረገ። አላህ ይህንን ያደረገው መንገዱን ነው። ስለዚህ ወሐብሉላህ ደግሞ የአላህ ገመድ ደግሞ ማለት هو كتاب الله عز وجل የአላህ ቁርአን ነው። ከማ ቃለ ዓብድላህ ብን መስዑድ ረዲየላሁ ዐንሁ ዓብድላህ ብን መስዑድ እንዳሉት ተፍሲር ጠበሪ ላይ የተቀመጠ ነው። የአላህን ገመድ ያዙ ሁላችሁም ስንል ቁርአንን ያዙ ነው። ስለዚህ አንዱ ቁርአንን እየተከተለ፣ አንዱ ቀሲደቱል ቡርዳን እየተከተለ፣ አንዱ ሌላ የነ ሐሰን አልበናን ፍልስፍና እየተከተለ፣ ሌላው የነ እብኑ ዓረቢን ፍልስፍና እየተከተለ፣ ሌላው አቡ ሐሰን አልአሽዓሪ ያመጡት ነው የሚለውን አሻዒራን እየተከተለ፣ ማቱሪድያን እየተከተለ፣ ያ ሁሉ አንድ እንዴት ሊሆን ይችላል? አንዱ የጀማዓተ ተብሊግን መንገድ እየተከተለ በመናም በፍልስፍና የመጣን መንገድ፣ የረሱል ዓለይሂ ሰላቱ ወሰላም መንገድ የአላህ ቁርአን ያለበት መንገድ ነው። አንድ ሁኑ የተባልንበት። አዎ በአንድነት ታዘናል። ወቃለ ተዓላ ወላ ተኩኑ ከለዚነ ተፈረቁ አላህ ብሏል፣ እንዳትሆኑ እንደነዛ እንደተለያዩት ብሏል። ወእኽተለፉ ሚን በዕድ ማ ጃአሁሙል በይናት እንደተለያዩት እውነተኛው ማብራሪያ ከመጣላቸው በኋላ እንደተለያዩ አትሆኑ ብሏል አላህ። ወኡላኢከ እነኚህ አይነት ሰዎች ማብራሪያ ከመጣ በኋላ ሐቅ ከመጣ በኋላ እውነትን ጥለው ቁርአን ሐዲስን ጥለው የሚሄዱ ሰዎችን አላህ لهم عذاب عظيم ብሏል። አሁ አስፈራርቷል። አላህ በጣም ዝቷል። ለነሱ ታላቅ የሆነ ግዙፍ የሆነ ቅጣት እሳት አለላቸው ብሏል። ይህንን እንፈራለን። አዎ አንድነት ግድ ነው። በአንድነት ግን በሚፈለግበት ሸሪዓው በደነገገው መንገድ ከሆነ ብቻ ነው። وقال تعالى إن الذين فرقوا دينهم وكانوا شيعا لست منهم في شيء። እነዛ ዲናቸውን የለያዩ የተበታተኑ የሆኑ አካላት ከዛም ቡድን ቡድን የፈጠሩ ይኸው ዛሬ ላይ አንተም ሱፊ ይሁን አንተም አሽዓሪ ይሁን አንተም ባለህበት የሚለው እነዛ وكانوا شيعا እኮ ቡድን ቡድን ሆኑ። لست منهم ብሏቸዋል አላህ። አንተ ከነሱ አይደለህም። በእንዲህ አይነት ስብስብ ውስጥ ረሱል ዓለይሂ ሰላቱ ወሰላም የሉበትም። ህዝብ ህዝብ ቡድን ቡድን በመሆን ውስጥ ወደ አንድነት ወደ ሐቅ ብቻ ነው ሊጠራ የሚችለው። في شيء በምንም በፍጹም ረሱል ከእንደዚህ አይነት ሰዎች አይደሉም። በተስማማንበት እንስማማ፣ ልዩነታችን እንዳለ ሆኖ አንድ እንሁን አይነት አካሄድ ከረሱል ዓለይሂ ሰላቱ ወሰላም መንገድ በፍጹም አይደለም። ተስፋችሁን ቁረጡ። ኢነማ አምሩሁም የእነዚህ ሰዎች ጉዳይ ኢለላህ ነው፣ ወደ አላህ ነው። ዲናቸውን እንዲህ በታትነው ሲያበቁ ልዩነታችን እንደ ውበት ተቆጥሮ እንዲታይ እኔም እከሌም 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 አንድ ላይ በአንድ ጥላ ስር እንሰባሰባለን ኢስላም በሚል ስም ብቻ የሚሉ ቡድኖች፣ አሕዛቦች፣ እንደዚህ አይነት ሰዎች የአላህ ስብሓነሁ ወተዓላ ዲን አይወክሉም ጭራሽ። የእነሱ ጉዳይ ወደ አላህ ነው። ثم ينبئهم بما كانوا يفعلون አላህ ከዛም ይነግራቸዋል ሲሰሩት የነበረውን። ይህ ዛቻ ነው፣ ይቀጣቸዋል፣ ዋጋቸውን ይሰጣቸዋል። ስለዚህ ሐቅን ይዞ አንድ መሆን እንጂ እናንተም ሱፊይ፣ እናንተም ተብሊግ፣ እናንተም አሽዓሪ፣ እናንተም ባላችሁበት ሁሉ ሆናችሁ የሆነ ስም ተሰጣተን በሆነ ተቋም ስር እንሰባሰብ፣ ይህንን ደግሞ አንድነት ብለን እንጥራው፣ ይህ ቅዠት ነው። ይህ የማይሆን ነገር ነው። ከነቢዩ ዓለይሂ ሰላቱ ሰላም መንገድ ያገለለ ነው። ሙስሊሞች ሆይ በዚህ አትታለሉ፣ በዚህ አንድ ሆነናል ብላችሁ አታስቡ ጭራሽ። قال الإمام ابن الجوزي ابن جرير الطبري رحمه الله تعالى ابن جرير الطبري ምን ይላሉ? شيخ المفسرين إن الله أخبر نبيه صلى الله عليه وسلم አላህ ነቢዩን صلى الله عليه وسلم ነገረ أنه بريء ممن فارق دينه الحق وفرقه። አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ነገራቸው እርሳቸው የጸዱ እንደሆኑ ዲናቸውን ተነጥሎ ከሄደ ከዲናቸው፣ ልብ በሉ፣ ከፈለጋቸው ሐቅ ከሆነው ፈለጋቸው እና ወፈረቀሁ ዲናቸውንም ከበታተነ፣ ዲናቸውን ማን የበታተነው ብትሉ በዲናቸው ላይ አዲስ ፈለግን፣ አዲስ ፍልስፍናን፣ አዲስ ቢድዓን ያመጣ ሰው ሁሉ ረሱል ከእንደዚህ አይነት ሰው መንገድ የጠሩ ናቸው። ወካኑ ፊረቀን ፊህ በዛ ውስጥ ፊርቃ ፊርቃ ከሆኑትም ወአሕዛበን ሺያዕን እነዛ ቡድን ቡድን የተለያየ የሆኑትን ከነሱ የጠራ መሆኑን ነቢዩ ዓለይሂ ሰላቱ ወሰላም አላህ ነገራቸው። ወአነሁ ለይሰ ሚንሁም ወላ ሁም ሚንሁ እነርሱ ከነሱ አይደሉም፣ ነቢዩም ዓለይሂ ሰላቱ ወሰላም ከነሱ አይደሉም። ለምን? ሊአነ ዲነሁ አለዚ በዐሰ አላሁ ቢሂ ሁወ ልኢስላም። ነቢዩን ዓለይሂ ሰላቱ ወሰላም አላህ የላከበት ዲን ኢስላም ነው። دين إبراهيم الحنيفة የኢብራሂም መንገድ الحنيفية የጠራው የሆነው መንገድ የኢብራሂም ዓለይሂ ሰላም መንገድ ከሽርክ የጸዳው كما قال له ربه وأمره أن يقول ያም ነቢዩ ዓለይሂ ሰላቱ ወሰላምን አላህ እንዲሉት ያዘዛቸው የሆነ ኢብራሂም መንገድ قل ብለህ በል إنني هداني ربي እነሆ እኔ እኮ ጌታዬ መርቶኛል إلى صراط مستقيم ወደ ቀጥተኛው ቀጥ ያለው ወደ ሆነው መንገድ دينا قيما ዲን የሆነ ያ ዲን ደግሞ قيما يعني ምን አይነት ዲን ነው ከተባለ قيما ثابت የሆነ የጸና የሆነ قائم የሆነ ቀጥ ያለ የሆነ ሃይማኖት፣ ሱብሓነላህ ያልተወለጋገደ ሃይማኖት ملة إبراهيم حنيفا የኢብራሂም መንገድ የጠራ የሆነ ከሽርክ የጸዳ በተውሂድ ላይ ቀጥ ያለ وما كان من المشركين ከሙሽሪኮችም ጭራሽ አይደለም። አንድነን አይልም ከሙሽሪክ ጋር። ሙሽሪኮችን ሰብስቦ ሲያበቃ ሙስሊሞች ናቸው አይልም። ሙሽሪኮች ሙሽሪኮች ናቸው ሽርክ ላይ ነው ያሉት ብሎ የሚረቃቸው የሆነ ከሙሽሪኮች አይደለም ጭራሽ። ስለዚህ የኢብራሂም መንገድ ከዚህ የጸዳ ነው። فكان من فارق دين الذي بعث به صلى الله عليه وسلم أو بعث به صلى الله عليه وسلم من شرك ووثني يهودي ونصراني إلى آخره مبتدع فقد ابتدع في الدين أو هذا الرجل مبتدع። ይህንን አይነት ያመጣ ሰው ሙብተዲዕ ነው።
ይህንን አይነት ሃይማኖት የሚያመጣ ሰው ሙሽሪክም ይሁን፣ ጣዖት አምላኪም ይሁን፣ አይሁዳም ይሁን፣ ነሳራም ይሁን፣ ሌላም ይሁን፣ ይህ በአላህ ዲን ላይ አዲስ ዲን ያመጣ ነው። አዲስ ሃይማኖትን ፈብርኳል። ይሄ ደግሞ ዲን ማለት ما ضل به عن الصراط المستقيم والدين القيم ملة إبراهيم المسلم፣ ከትክክለኛው መንገድ የጠመመበት የሆነው፣ ከኢብራሂም ሙስሊም ከሆነው ኢብራሂም መንገድ የጠመመበት የሆነ መንገድ ነው። ይህንን አዲስ ነገርን ያመጣ ማንኛውም ልብ በሉ ከትክክለኛው መንገድ ጠሟል፣ እምቢ ብሏል። فهو بريء من محمد صلى الله عليه وسلم፣ እሱ ከነቢ عليه الصلاة والسلام መንገድ የጸዳ ነው፣ ከሙሐመድም የጸዳ ነው። ومحمد منه بريء፣ ረሱልም عليه الصلاة والسلام ከዚህ መንገድ የጠሩ ናቸው። ታዲያ ከዚህ መንገድ ላይ የሆነ ሰው አንድ ሊሆን አይችልም በነቢዩ መንገድ ላይ ካለ ሰው ጋር። وهو داخل في عموم قوله፣ እሱ በአላህ ንግግር ውስጥ ይገባል። إن الذين فرقوا دينهم وكانوا شيعا لست منهم في شيء የተባለው ውስጥ ይገባል ይላሉ ተፍሲር ጠበሪ ላይ። ይሄ አላህ ስብሓነሁ ወተዓላ ነቢዩን ያላቸው ውስጥ ይገባል፣ አዲስ ነገር ያመጣ ሰው ሁሉ። እብኑ ከሲርም ረሒመሁላሁ ተዓላ ምን ይላሉ? إن الآية عامة في كل من فارق دين الله وكان مخالفا له። አንቀጺቷ ሁሉንም ከነብዩ ዲን ያፈገፈገን የአላህን ዲን የተወን ሁሉ ትመለከታለች። ከዛ መንገድ ያፈነገጠን ሁሉ ትመለከታለች። ለምን? فإن الله بعث رسوله بالهدى ودين الحق፣ አላህ መልእክተኛውን የላከው በትክክለኛው ቅናቻ መንገድ ነው፣ እውነተኛ በሆነ ሃይማኖት ነው። ليظهره على الدين كله፣ በዲኖች ሁሉ በሃይማኖቶች ሁሉ ላይ በላይ ሊያደርገው። وشرعه واحد لا اختلاف فيه፣ ሃይማኖታቸው አንድ ነው። لا اختلاف فيه፣ ምንም ሃይማኖት ውስጥ ልዩነት የሚባል ነገር ሁለት ሃይማኖት የለም። ሁለት ሃይማኖት የለም። ሱፊያ ሌላ ሃይማኖት ሊሆን አይችልም። ወይ ሐቅ ላይ ነው ያለው፣ መለየት አለብን። ስለዚህ ያለ ጥርጥር ደግሞ የሱፍያ መንገድ ሐቅ ላይ ያለ አይደለም። በትክክል ሐቅ ላይ ያለው የረሱልን ዓለይሂ ሰላቱ ወሰላም መንገድ የተከተለ ብቻና ብቻ ነው። ይህንን ነው ፈልጎ ማግኘት። እዚህ ላይ ነው አንድ መሆን እና ዲኑ ሊለያይ አይችልም። فمن اختلف فيه፣ በዚህ ላይ የተለያዩ የሆኑ ሰዎች፣ وكانوا شيعا يعني ቡድን ቡድን የሆኑ ሰዎች፣ كأهل الملل والنحل والأهواء፣ አዲስ መንገድ ያመጡ፣ አዲስ ፍልስፍና ያመጡ፣ አዲስ መንገድ ያላቸው ሰዎች፣ والضلالات ጥመትን ያመጡ ሰዎች፣ فإن الله تعالى قد برأ رسوله صلى الله عليه وسلم مما هم فيه وهذه الآية كقوله تعالى። ይሄ እንግዲህ ረሱሉን ዓለይሂ ሰላቱ ወሰላም አላህ ከእንዲህ አይነት መንገድ አጥርቷቸዋል። ይቺ አንቀጽ አላህ እንዳለው ነው ይላሉ ኢብኑ ከሲር። شرع لكم من الدين ما وصى به نوحا والذي أوحينا إليك إلى آخر الآية። ነቢ ዓለይሂ ሰላቱ ወሰላም እንደነገገላችሁ ለእናንተ ሃይማኖትን ያ ኑሕን ዓለይሂ ሰላም ወደ አንተ መልእክት ያዘዘበትን ወደ አንተ መልእክቱን ያወረደበት የሆነውን ሃይማኖት ደነገገላችሁ ይላል። ረሱልም ዓለይሂ ሰላቱ ወሰላም አነ አውለ ናሲ ቢብኒ መርየም ብለዋል። እኔ በመርየም ልጅ ተገቢው ሰው እኔ ነኝ በዒሳ። አልአንቢያኡ አውላዱ ዓላቲን፣ ነቢያቶች ማለት እኮ ልጆች ናቸው፣ የአንድ አባት ልጆች ናቸው፣ እናታቸው የምትለያይ። ወለይሰ በይኒ ወበይነሁ ነቢዩን፣ በእኔና በዒሳ መካከል ሌላ ነቢይ የለም። ሙስሊም ነበር ዒሳ። ነቢዩም ዓለይሂ ሰላቱ ወሰላም ሙስሊም ናቸው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የተስማሙበት የሆነ። فهذا هو الصراط المستقيم وهو ما جاء به الرسول صلى الله عليه وسلم من عبادة الله وحده لا شريك له። ይህ ነው እንግዲህ ባጭሩ ነቢዩ የመጡበት መንገድ፣ አላህን ብቻ ማምለክ ያለበት መንገድ፣ ቀብር አምልኮ፣ ፍጥረታትን ማምለክ፣ ሙታንን ማምለክ፣ ቀን ማምለክ፣ ዶሪሕ ማምለክ የሌለበት ይሄ ነው እንግዲህ። ወተመሱኩ ቢሸሪዐት ረሱል ሰለላሁ ዐለይሂ ወሰለም፣ ነቢ ዓለይሂ ሰላቱ ወሰላም ይዘውት የመጡትን ዲን አጥብቆ መያዝ ነው። ይሄ ነው እንግዲህ። ይሄንን ታዲያ የያዘ ሰው ሐቅ ላይ ነው ያለው። وما خالف ذلك፣ ይሄንን የተጻረረ ሰው ደግሞ ጥመት ላይ ነው ያለው፣ ስሜቱን እየተከተለ ነው። ከረሱል ዓለይሂ ሰላቱ ወሰላም መንገድ የጠራ ነው። ለዛ ነው አላህ لست منهم في شيء ያላቸው ነው። ረሱል ዓለይሂ ሰላቱ ወሰላም ለዛ ነው ይሄንን መንገድ ነው እንግዲህ ያስተማሩን፣ ሐቅ ላይ መሰባሰብን ያስተማሩን እንጂ የተለያየ ሃይማኖት ይዞ መሰባሰብ የሚባል ነገር የለም። ለዛም ነው የአላህ መልእክተኛ ምን ያሉት? አልጀማዓ ረሕመቱን ወልፉርቃ ዐዛቡን ያሉት። አንድነት እዝነት ነው፣ መለያየት ቅጣት ነው ብለዋል። መለያየት ቅጣት ነው። ዛሬ መለያየትንና የተለያየ መንገድ መያዝን ዛሬ ሰዎች እንደ ውበት እያዩት ነው፣ ግን አይደለም፣ ቅጣት ነው። أخرجه أحمد وغيره وحسنه الألباني رحمه الله تعالى في الصحيحة። ሼኹ አልአልባኒ ሐሰን ያሉት የሆነ ሐዲስ ነው ኢማም አሕመድ የዘገቡት። እና ልዩነት ቅጣት ነው፣ ክፉ ነው፣ የተጠላ ነው ያለ ጥርጥር። ረሱል ዓለይሂ ሰላቱ ወሰላም ለዛ ነው ላ ተባገዱ ወላ ተሓሰዱ ወላ ተዳበሩ ያሉት። አትጠላሉ፣ አትመቀኛኙ፣ ጀርባ አትሰጣጡ፣ ወኩኑ ዒባደላሂ ኢኽዋነን፣ የአላህ ባሮች ወንድማማቾች ሁኑ ነው። እንግዲህ ሌላው የአንድ ፍጥረት ባሪያ የሆነ ፍጥረታትን የሚያመልክ እዚህ ውስጥ አይገባም። ወላ የሕሉ ሊሙስሊሚን አን የህጁረ አኻሁ ፈውቀ ሰላሰቲ አያሚን። ሙስሊም የሆነ ሰው በሌላ ጉዳይ በዲኑ ባልሆነ ጉዳይ ከ3 ቀን በላይ መኮራረፍ አይፈቀድለትም ብለው ይሄን ያክል ልዩነት እንዳይፈጠር አስጠንቅቀውናል። አንድነት እንዲኖር አዘውናል ያለ ጥርጥር። አልሙእሚኑ ሊልሙእሚኒ ከልቡንያኒ ብለዋል ነቢ ዓለይሂ ሰላቱ ወሰላም። የሹዱ በዕዱሁ በዕደን፣ ሙእሚን ለሙእሚን እንደ ግንባታ ነው፣ አንዱ አንዱን ያጠናክራል ብለዋል። አዎ ይሄንን ታዘናል። ነገር ግን አሉ ሼኽ ሁሴን የንበጊ አን ዩዕለመ አነ ሸርዐ አለዚ አመረ አልሙስሊሚነ ቢልእጅቲማዕ፣ ግድ ይላል። እዚህ ላይ ነጥቡ ዋናው ይሄ ነው። በአንድነት ያዘዘው ሙስሊሞችን ሃይማኖታችን ኢስላም ወነሃ ዐኒል ፉርቃ ወልእኽቲላፍ ከመለያየትና ከመበታተን የከለከለው ኢስላም ለም ዩግፊል ወሳኢል አልኢጅቲማዒ የመሰባሰብን መንገዶች ግን አልዘጋም። ወዐላ ማዛ የኩኑ ልእጅቲማዕ በምን በምን አንድነት እንደሚኖርም ከመናገርና ከማስተማር መንገዱን ከመጠቆምም አልዘነጋም። ሸሪዓችን ይህንን በር አልዘጋውም። ይሄንን በር አልዘጋውም። ልብ በሉ፣ አንድነት ያስፈልጋል ሲል ሸሪዓችን አንድነትን ይህን ያክል አጥብቆ ካዘዘ፣ ልዩነትን ካወገዘ፣ ከኮነነው አንድ መሆኛውንም መንገድ ነግሮናል። ሰዎች ዛሬ በአንድነትና አንድ በመሆን ጉዳይ መሽጉል ሲሆኑ፣ ስለዚህ ጉዳይ ሲያወሩ አንድ መሆኛው መንገድ ግን ወይ አልገባቸውም ወይ ደግሞ አውቀው እንዳላወቁ አይሄዱትም፣ ወደዛ መንገድ አይገቡም። ፈላ የኽፋ ስለዚህ አይደበቅም፣ አይሰወርም። ዐላ ኩል ዓቂልን ሙንሲፊን ጤናማ የሆነ አእምሮ ያለው ፍትሃዊ የሆነ ሰው ማንም አይጠፋውም። አነ ልእጅቲማዕ አልመጥሉብ ሸርዓን በአንድነት አንድነት ሲባል በሸሪዓ የተፈለገው ሁወ ልእጅቲማዑ ዐላ ኪታቢላሂ ዐዘ ወጀል እንደሆነ በአላህ ቁርአን ላይ መሰባሰብ እንደሆነ ማንም አይጠፋውም። ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም በመልእክተኛው ፈለግ ላይ መሰባሰብ መሆኑ ማንም አይጠፋውም አውቆ ካላጠፋ በስተቀር። ወዐላ ማ ካነ ዐለይሂ ሰለፉ ሀዚሂ ልኡማ የቀደምቶች የዚህ ኡማ ምርጦቹ አንድ ሆነው ያሳዩን ህዝቦች በነበሩበት መንገድ ላይ መሆኑ ማንም አይጠፋውም። ፈሃዘ ልመንሀጁ ይህ መንገድ በቁርአን በሐዲስ በቀደምቶቹ መንገድ ብቻ አንድ መሆን ሁወ አስሉ ልእጅቲማዕ ሁወ የአንድነታችን መሰረት ይሄ ነው። አስሉ ኢጅቲማዕ ልሙስሊሚን የሙስሊሞች አንድነት መሰረቱ ይሄ ነው። ወልሐብሉ ልመቲኑ አለዚ የርቡጡ በይነሁም ወየድፈዑ ዐንሁም ኩለ ሱቡል ደላል። ይሄ መሰረት ጠንካራው መሰረት ነው። ለዛውም በመካከላቸው የሚያስተሳስር እና የልዩነትና የጥመት መንገዶችን ሁሉ የሚከለክልላቸው የሚያስወግድላቸው መሰረታዊ ጠንካራ የአንድነት መንገድና መንሃጅ ይሄ መንገድ ነው። ቁርአን፣ ሐዲስ በሰለፎች መንገድ ባጭሩ መንሀጁ ሰለፍ ወይም ሰለፊያ ትክክለኛው ሰለፊያ ነው ሙስሊሞችን አንድ ማድረግ የሚችለው፣ አንድነት የሚፈልግ የሙስሊሞች ልዩነት የሚቆረቁረው የሚያመው ሰው ወደዚህ መንገድ ብቻ ይጣራ፣ ወደዚህ መንገድ ብቻ ይሰባሰብ። ከዛ ውጭ ያለው መንገድ ሰዎች ቢሞግቱትም አንድነትን ሊያመጣ አበደን አይችልም። እናም ሼክ ሁሴን መጨረሻ ላይ ወላሂ ወኢኒ ወላሂ አለዚ ላ ኢላሃ ገይሩሁ፣ እኔ በአላህ ምዬ እናገራለሁ፣ ለአዕጀቡ ሚን ዱዓቲ አልወሕዳ ወልእጅቲማዕ፣ አንድነት አንድነት የሚል ጥሪ የሚያበዙ ሰዎች ይገርሙኛል ይላል። ከይፈ ዩሓዊሉነ ጀምዐ አልከሊመቲ ወረእበ አሰድዒ በይነ አልሙኽተሊፊ አልዐቃኢድ ወልመናሂጅ። እንዴት ነው የሚሞክሩት ግን አንድ ለማድረግ ለመሰብሰብ ለማስታረቅ የዓቂዳ የአካሄድ የእምነትና የአካሄድ ልዩነት ያላቸው የሆኑ ፊርቃዎችን ጀማዓዎችን አንድ ለማድረግ ሲሞክሩ የሚገርመው እንዴት አድርገው ሊያስቡት ነው? እንዴት ነው የሚያደርጉት? አላ አዋጅ ንቁ እወቁ፣ ፈልየዕለሙ ይወቁ፣ አነሁ ላ የተሐቀቁ ልአምኑ አለዚ ዩናሽዱነሁ፣ እነሆ የሚጣሩለት የሆነው የሚዘምሩለት የሆነው የሚሞግቱለት የሆነው ሰላም አንድነት፣ ወላ ተሕሱሉ አሰዓደቱ ሊናሲ ፊ ዱንያ ወልአኺራ፣ እነሆ ስኬትም በዱንያም ይሁን በአኺራ በሁለቱም ሀገሮች አይገኝም አይረጋገጥም ኢላ ቢልእጅቲማዒ ዐላ ኢፍራድ ላሂ ተዓላ ቢልዒባደቲ ወነብዚ አሽርክ፣ እነሆ በዚህ እንጂ ሊሰካ ሊገኝ እንደማይችል ይወቁት። አላህን ስብሓነሁ ወተዓላ ብቻ በማምለክ ሽርክን ደግሞ በማስወገድ በመራቅ፣ ወተዕሊም ናሲ ወተብሲሪህም አተውሒድ አሰሒሓ፣ ሰዎችን ትክክለኛውን ተውሒድ በማስተማርና በማሳወቅ እንጂ አንድነት እንደማይገኝ ይወቁ፣ ይረዱ፣ ቁርጣቸውን ይወቁ። አለዚ ኹሊቀ ልጅን ወልኢንሱ ሊአጅሊ፣ ያ ቁርአንና ሐዲስ ለሱ ያ ሰዎችና ጂኖች ለሱ ሲሉ የተፈጠሩለት መሆኑን ቁርአንና ሐዲስ የነገረን። ወኡርሲለት ሩሱሉ ሊአጅሊሂ፣ መልእክተኞች ለዚህ ሲባል የተላኩለት የሆነው ተውሂድ ትክክለኛ ተውሂድ ሰዎችን በዚህ ካነጽን ከዚህ በዚህ ካስተማረን እንጂ አንድነት የሚባለው ነገር እንደማይገኝ ቁርጣቸውን ይወቁ። ወኡንዚለት ልኩቱብ ሊአጅሊሂ፣ መጽሐፍቶች የወረዱት ለዚህ ሲባል ለተውሂድ ሲባል አላህን ብቻ ለማምለክ ሲባል። ወቃመ ሱቁ ልጀነቲ ወናሪ ሊአጅሊሂ፣ ጀነት እሳትና ጀነት እንኳን የተፈጠሩት ለሱ ተብሎ ለሱ ሰዎች የሚሽቀዳደሙለት የሆነው ጉዳይ ሆኖ እያለ ከሱ ውጭ አንድነት እንደማይገኝ ይወቁ። ወሁወ ዒባደቱላሂ ወሕደሁ ላ ሸሪከ ለህ፣ እሱም አላህን ብቻ ማምለክ ነው ምንም ተጋሪ የሌለው ሲሆን በዚህ እንጂ የምታስቡት የምትገምቱት አንድነት አይገኝም። የማይሆን ልፋት የማይሆን ጥረት ውስጥ አትግቡ። የሚያስኬደው እውነተኛ አንድነትን ፈላጊዎች ከሆናችሁ ሰዎችን በትክክል ሳትለፉ ሳትደክሙ በቀላሉ አንድ ልታደርጉ የምትችሉበት ቀላል መንገድ አላህ Subhanahu Wa Ta'ala የጠቆመን፣ ረሱል ዓለይሂ ሰላቱ ወሰላም የጠቆሙን፣ ሰለፎች ቀደምቶች በተግባር ያሳዩን የሆነ መንገድ አለ። እነሆ ይህ የተውሂድ ዳዕዋ፣ ይህ ትክክለኛ ዓቂዳን እምነትን በሰዎች ዘንድ የማስረጽ ዳዕዋ ሲጸና ብቻ ትክክለኛው አንድነት ይመጣል። ለዚህ ማስረጃ የሚሆኑ የተወሰኑ ነጥቦችን በሚቀጥለው ክፍል ኢንሻአላሁ ተዓላ እናያለን። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።